ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ከአስቸኳይ ጊዜ አዋጁ መነሳት ጋር ተያይዞ ይፈታል ተብሎ ሲጠበቅ የነበረው ጋዜጠኛ ታምራት ነገራ ዛሬ ፍርድ ቤት ቀርቦ ተለዋጭ ቀጠሮ ተሰጠው። ዓለም አቀፉ ማህበረሰብ አፋር ውስጥ የደረሰውን ሰብአዊ ቀውስ በሚዛናዊነት አላየውም ሲል የአፋር ክልላዊ መንግስት ወቀሰ። በቄለም ወለጋ ሁለት አምቡላንሶች እንደተወሰዱበት የኢትዮጵያ ቀይ መስቀል ማህበር ገለጸ። ህወሓትን ከአሸባሪነት ለማንሳት እስካሁን የተወሰነ ነገር የለም ሲሉ አምባሳደር ዲና ሙፍቲ ተናገሩ። ከአስቸኳይ ጊዜ አዋጁ መነሳት ጋር ተያይዞ ይፈታል ተብሎ ሲጠበቅ የነበረው ጋዜጠኛ ታምራት ነገራ በዛሬው ዕለት ፍርድ ቤት ቀርቦ ለየካቲት 17 ተለዋጭ ቀጠሮ ተሰጠው። ላለፉት 70 ቀናት በኦሮሚያ ክልል ገላን ከተማ በእስር ላይ የነበረው የተራራ ኔትወርክ ዋና አዘጋጅ ጋዜጠኛ ታምራት በዛሬው ዕለት ፍርድ ቤት ሲቀርብ ፖሊስ የ14 ቀን የጊዜ ቀጠሮ ይሰጠኝ ሲል የጠየቀ ሲሆን ፍርድ ቤቱ የ7 ቀን የጊዜ ቀጠሮ ፈቅዶለታል። ጋዜጠኛ ታምራት ነገራ በኦሮሚያ ልዩ ዞን የገላን ከተማ ወረዳ ፍርድ ቤት ባለፈው ታህሳስ 21 2014 ዓ.ም የቀረበ ቢሆንም ፖሊስ ምርመራዬን አጠናቅቄያለሁ፣ ተጨማሪ የጊዜ ቀጠሮ አያስፈልገኝም፣ የምርመራ መዝገቡም ይዘጋ ሲል ፍርድ ቤቱን በመጠየቁ የገላን ከተማ ወረዳ ፍርድ ቤት የምርመራ መዝገቡን ዘግቶ ጉዳዩም ወደ አስቸኳይ ጊዜ አዋጅ እንዲተላለፍ መወሰኑ የሚታወስ ነው። የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን ባለፈው ማክሰኞ ማንሳቱን ተከትሎ አሁን ደግሞ ፖሊስ ጉዳዩን ዳግም ወደ መደበኛው የምርመራ መዝገብ እንደወሰደው ታውቋል። የአስቸኳይ ጊዜ አዋጁ በተነሳ በ48 ሰዓታት ውስጥ አንድ ተጠርጣሪ ከእስር የማይለቀቅ ከሆነ ወደ ፍርድ መቅረብ እንዳለበት ሕጉ ይደነግጋል። በዚህ መሰረት ጋዜጠኛ ታምራት በዛሬው ዕለት ከጠዋቱ 5 ሰዓት ገደማ በኦሮሚያ ልዩ ዞን ገላን ከተማ ወረዳ ፍርድ ቤት በቀረበበት ወቅት የዋስትና መብቴ ይጠበቅልኝ ሲል ቢጠይቅም በቀጣይ ቀጠሮ መጠየቅ ትችላለህ የሚል መልስ እንደተሰጠው ቤተሰቦቹ ተናግረዋል። በዛሬው ችሎት ላይ የታምራት ነገራ ጠበቃ ሳይገኝ ችሎቱ እንደተከናወነም ለማወቅ ተችሏል። የተራራ ኔትወርክ ዋና አዘጋጅ ጋዜጠኛ ታምራት ነገራ ከአዲስ አበባ ፖሊስ ተላልፎ በኦሮሚያ ክልል ገላን ከተማ ፖሊስ መምሪያ እንደታሰረ ይታወሳል። ጋዜጠኛው ከቤቱ እንደተወሰደ የመጀመሪያዎቹ 7 ቀናት የት እንዳለ ሳይታወቅ ቆይቶ ከ7 ቀን በኋላ ፍርድ ቤት መቅረቡ አይዘነጋም። መረጃውን ያገኘነው ከተራራ ኔትወርክ ነው። ዓለም አቀፉ ማህበረሰብ አፋር ውስጥ የደረሰውን ሰብአዊ ቀውስ በሚዛናዊነት አላየውም ሲል የአፋር ክልላዊ መንግስት ወቀሰ። ህወሓት አፋርን ከትግራይ ክልል ጋር በሚያዋስኑ አካባቢዎች ላይ በፈጸመው ወረራ መጋሌ፣ በራህሌ፣ ኤረብቲ እንዲሁም አብዓላ ከተማን በመያዝ ከ300 ሺህ በላይ ሰዎች እንዲሰደዱ፣ በሚወረውረው ከባድ መሳሪያም አቅመ ደካማ ወገኖች ለአካል ጉዳትና ለሞት እንዲዳረጉ ምክንያት ሆኗል ሲል የአፋር ክልል በመግለጫው አስረድቷል።
የተፈናቀሉ ሰዎች በተለያዩ የመጠለያ ጣቢያዎች የሚገኙ ሲሆን በየአካባቢው ተበትነው ወደ ማረፊያ ጣቢያዎች መድረስ ያልቻሉ ወገኖች መኖራቸውም ተገልጿል። የአፋር ክልል ሕዝብ ተገቢውን ትኩረት እንዳላገኘ በመጥቀስ ዓለም አቀፉ ማህበረሰብ ለአርብቶ አደሩና እየሞተ ላለው ማህበረሰብ ተገቢውን ትኩረት አልሰጠም ሲል በብርቱ ወቅሷል። ማህበረሰቡ ከየትኛውም ጊዜ በላይ አሁን ላይ ድጋፍ የሚሻ መሆኑንም አያይዞ አመልክቷል። ዓለም አቀፉ ማህበረሰብ ሰብአዊነትን በእኩልነት እንዲያስተናግድ የደረሰውን ጉዳት በአካል ተገኝቶ ከመመልከት ጀምሮ ከህዝቡ ጎን እንዲቆም የአፋር ክልል ጥሪ አቅርቧል። ክልሉ የጦርነቱ ሰለባዎችን ለመርዳት ጥረት እያደረገ ቢሆንም ከደረሰው ሰብአዊና ቁሳዊ ጉዳት አንጻር በውስን አካላት ርብርብ ችግሩን መቅረፍ እንደማይቻል አስገንዝቧል። መንግስት፣ ዓለም አቀፉ ማህበረሰብና የተራድኦ ድርጅቶች እጃቸውን እንዲዘረጉ ጠይቋል። በተያያዘ ዜና የአፋር የአርብቶ አደር ማህበር የአፋር ክልል ተፈናቃዮች ያሉበት ሁኔታ በዓለም አቀፉ ማህበረሰብም ሆነ በመገናኛ ብዙኃን ትኩረት አልተሰጠውም ሲል ወቅሷል። የማህበሩ አስተባባሪ የሆኑት ቫለሪን ብራውኒንግ ለቪኦኤ በሰጡት ቃል የተፈናቀሉ ሰዎች ቁጥር ከፍተኛ መሆኑን ተከትሎ የሰብአዊ ድጋፉ ያንን ያህል ሰፊ ነው። በዚያ ላይ ተፈናቃዮቹ በተበታተነ ሁኔታ ላይ ነው የሚገኙት። ይህም ሌላ ፈተና ነው። ምግብ የለም፣ ውሃ የለም፣ አስፈላጊ ነገሮች ሁሉ የሉም። የተፈናቀሉት ሰዎች በረሃብ፣ በጥማትና በበሽታ ምክንያት የሞት አደጋ አንዣቦባቸዋል ብለዋል። ማህበሩ በግመልና በሌላም አማራጭ ተንቀሳቃሽ የጤና ባለሙያዎች ቡድን አሰማርቶ ተፈናቃዮችን ለመድረስ ጥረት አድርጎ የነበረ ሲሆን መድረስ የቻለው ግን ጥቂቶችን ብቻ ነው። አስተባባሪዋ ብራውኒንግ የአፋር ጉዳይ ችላ መባሉ እንዳንገበገባቸው በመግለጽ ተፈናቃዮች ያሉበት ሁኔታ በዓለም አቀፉ ማህበረሰብም ሆነ በመገናኛ ብዙኃን ተገቢ ትኩረት አልተሰጠውም ሲሉ ወቅሰዋል። በቄለም ወለጋ ሁለት አምቡላንሶች እንደተወሰዱበት የኢትዮጵያ ቀይ መስቀል ማህበር ገለጸ። የቀይ መስቀል ማህበር የሰብአዊ ዲፕሎማሲና የግንኙነት ጉዳዮች ኃላፊ ዶክተር ሰለሞን አሊ በቄለም ወለጋ ቅርንጫፍ የድርጅቱ ንብረት የሆኑና ማህበሩ ለሰብአዊ አገልግሎት የሚጠቀምባቸው ሁለት አምቡላንሶች በስራ ላይ እያሉ መወሰዳቸውን ተናግረዋል። አምቡላንሶቹ ለሰብአዊ አገልግሎት እየተንቀሳቀሱ ነበር ያሉት ዶክተር ሰለሞን ማህበሩ በማያውቀውና በግዳጅ መወሰዳቸውን አስረድተዋል። ዶክተር ሰለሞን የአምቡላንሶቹ አሽከርካሪዎች ደህንነት እንደተጠበቀ መሆኑን ገልጸው አምቡላንሶቹ በማን እንደተወሰዱ ማህበሩ ዝርዝር መረጃ እንደሌለውና በቀጣይም አስፈላጊ በሆነ መልኩ እንደሚያሳውቁ ተናግረዋል። በዞኑ ለማህበረሰቡ ሰብአዊ አገልግሎት እየሰጡ ያሉ 11 አምቡላንሶች የነበሩ ሲሆን ሁለቱ ባልታወቀ ሁኔታ ተወስደዋል። ድርጊቱ ኢትዮጵያ የፈረመችውን ዓለም አቀፍ የጄኔቫ ኮንቬንሽን የሚጻረርና ከማህበሩ ዓላማ ውጪ መሆኑን ማህበሩ በማህበራዊ ትስስር ገጹ አስፍሮ የተጠቀሱትን ታርጋ ቁጥሮች የያዙ አምቡላንሶች እንዲመለሱለት ጠይቋል። ዶክተር ሰለሞን እንደሚያስረዱት የቀይ መስቀል አርማ ያላቸው አምቡላንሶች ሰራተኞቻቸውና በጎ ፈቃደኞች ነፃ ሆነው እንዲንቀሳቀሱ የሚያስችለው የጄኔቫ ኮንቬንሽን አለ። በተጨማሪም አምቡላንሶችን በኃይል የመውሰድ፣ በኃይል የመጠቀምም ሆነ ባላስፈላጊ ሁኔታዎች ላይ መዋል በኢትዮጵያ ወንጀለኛ መቅጫ ሕግ ውስጥ ወንጀል መሆኑንና እስከ 5 ዓመት የሚያሳስር ድርጊት ሆኖ መደንገጉን ይናገራሉ። ሆኖም ቀይ መስቀል ጦርነትና ግጭቶች ባሉባቸው አካባቢዎች እንዲህ አይነት ሁኔታዎች ብዙ ጊዜ እንደሚያጋጥሙት ዶክተሩ ተናግረዋል። የአምቡላንሶች መሰወርና በማይታወቁ ኃይሎች መወሰድ በተለያዩ ጊዜዎች እንደሚያጋጥሙ የሚናገሩት ዶክተር ሰለሞን በዚያው አካባቢ ከዚህ ቀደም ሁለት አምቡላንሶች መቃጠላቸውን ያስረዳሉ። በባለፈው ዓመት ጥቅምት ወር መጨረሻ በተከሰተው ጦርነትም በሁመራና ጭልጋ አካባቢ አምቡላንሶች በጥይት መመታታቸውን የገለጹት ኃላፊው በትግራይ ያሉ ከ200 በላይ አምቡላንሶቻቸው የት እንዳሉ እንደማያውቁና አንዳንድ ጊዜም በአንዳንድ አካባቢዎች አምቡላንሶች ጠፍተው የሚገኙበት አጋጣሚ እንዳለ አብራርተዋል። ህወሓትን ከአሸባሪነት ለማንሳት እስካሁን የተወሰነ ነገር የለም ሲሉ አምባሳደር ዲና ሙፍቲ ተናገሩ። አማርኛ ቋንቋ የአፍሪካ ህብረት የስራ ቋንቋ እንዲሆን እንቅስቃሴ ለመጀመር መታሰቡን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። አምባሳደር ዲና ሳምንታዊ የሚኒስቴር መስሪያ ቤቱን የስራ ማብራሪያ በተመለከተ የተለያዩ ነጥቦችን አንስተው ዛሬ መግለጫ ሰጥተዋል።
በመግለጫቸው የአስቸኳይ ጊዜ አዋጁ መነሳቱ ለሰላም ምክክሩ ገንቢ ሚና እንዳለው ያስረዱት አምባሳደሩ ህወሓት ጸብ በመጫር የእርዳታ ስራውን እያስተጓጎለ መሆኑን ገልጸዋል። አምባሳደር ዲና የኢትዮጵያ መንግስት ከተመድ ጋር በጋራ ለመስራት ፍላጎት እንዳለው የገለጹ ሲሆን ይህንንም በተግባር እያሳየን መሆኑን የተመድ ምክትል ጸሐፊ አሚና መሐመድ መስክረዋል ሲሉ አንስተዋል። በኢትዮጵያና ሱዳን መካከል ከታላቁ ህዳሴ ግድብና ከድንበር ጋር በተያያዘ በሰላማዊ መንገድ መፍትሄ ለማፈላለግ ውይይት መደረጉንም ጠቁመዋል። የመተማ ገላባት መንገድ እንደቀደሙ ሁሉ ለዜጎች እንቅስቃሴ ክፍት እንዲሆን ከሱዳን መንግስት ጋር ንግግር እየተደረገ እንደሆነ በመግለጫቸው ያነሱት አምባሳደሩ የአማርኛ ቋንቋ የአፍሪካ ህብረት የስራ ቋንቋ እንዲሆን እንቅስቃሴ ለመጀመር መታሰቡን አንስተዋል። አምባሳደር ዲና ሙፍቲ ህወሓትን ከአሸባሪነት የመሰረዝ ጉዳይን የኢትዮጵያ ደህንነት ይመለከተናል የሚሉ ኃይሎች እያነሱት ነው፣ እስካሁን ግን የተወሰነ ነገር የለም በማለት የገለጹ ሲሆን እነዚሁ ኃይሎች ከህወሓት ጋር ተደራደሩ እያሉን ነው ብለዋል። እኛ ለምን እንደዚህ ያላችሁ አንልም፣ የራሳችንን ሀሳብ ነው የምንሰጠው። በዚህ ላይ መንግስት የወሰደው አቋም አለ ሲሉም ጨምረው ተናግረዋል። የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በቅርቡ ያሳለፈው HR 6600 የተሰኘው የውሳኔ ሀሳብን በተመለከተ አምባሳደር ዲና ሙፍቲ የውሳኔ ሀሳቡ የቀረበው በኮንግረስ ነው፣ እኛ ግን ስለ መቀራረብ እያወራን ያለነው ከአስተዳደሩ ጋር ነው ብለዋል። በሳውዲ እስር ላይ ያሉ ኢትዮጵያውያንን በተመለከተ በመግለጫቸው ያነሱት ቃል አቀባዩ ሳውዲ አረቢያ ሄዶ የነበረው ልዑክ የዜጎች ስቃይን አስመልክቶ ከሀገሪቱ ባለስልጣናት ጋር ውይይት አድርጎ መመለሱን አስታውቀዋል። መንግስት ዜጎችን የመመለስ ግዴታ አለበት ያሉት አምባሳደሩ ለዚህ ልምድ እንዳለውና በእስር ላይ ያሉ ኢትዮጵያውያንን ብሔራዊ ኮሚቴ በማቋቋም እንዲመጡ እንደሚያደርግ ማረጋገጫ ሰጥተዋል። በሳውዲ አረቢያና በኢትዮጵያ መካከል በሚኖረው ግንኙነት ዙሪያ የተጠየቁት አምባሳደሩ በእስር ላይ ያሉ ኢትዮጵያውያንን ካስወጣን በኋላ እናወራለን ሲሉ ምላሽ ሰጥተዋል። የካቲት 10 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።